ሰላም ውድ የአድናቆት ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬው ቪዲዮ ኮምፒውተር ላይ በጣም የሚጠቅሟችሁን ወሳኝ ነገሮችን አሳያችኋለሁ ማለት ነው። እነሱንም ማሳያችሁ ከራሳችሁ ጥያቄዎች ተነስቼ ነው ማለት ነው። ከዚህ በፊት እንደምታስታውሱት ዩቲዩብ ላይ የጠየቃችሁኝ ጥያቄዎች ለመመለስ እየሞከርኩ ነበር ማለት ነው። በዛሬው ቪዲዮ ደግሞ ቲክቶክ ላይ የተለያዩ ኮምፒውተርን በተመለከተ Excel፣ PowerPoint ብዙ ቪዲዮዎች እለቃለሁ። እዛ ላይም ጥያቄዎች እጠየቃለሁ ማለት ነው። ስለዚህ ከነዛ ጥያቄዎች ውስጥ ወደ አምስት የሚጠጉትን መርጬ እዚሁ አብረን ከእናንተ ጋር እየሰራን እንሄዳለን ማለት ነው። ምክንያቱም ኮምፒውተርን የተመለከቱ ስለሆኑ እናንተም አሁን ላይ ወይም ወደፊት እነዚህ ችግር ካጋጠሟችሁ በጣም በቀላሉ መፍታት እንድትችሉ ማለት ነው። በዚሁ አጋጣሚ እዚህ ጋር የምትመለከቱት ቲክቶክ account አለ ማለት ነው። Follow ማታደርጉኝ ገብታችሁ እዛ ላይም አጫጭር ቪዲዮዎችን ማግኘት ትችላላችሁ ማለት ነው። እንደምታዩዋቸውን ጥያቄዎቹ ኮምፒውተርን በተመለከተ እንደዚሁም ሌሎች ጥያቄዎች በጣም ብዙ ናቸው ማለት ነው። ስለዚህ ለዛሬ አምስቱን መርጬ ያሳያችሁና በሂደት ደግሞ ሁሉንም እየመለስን አብረን እየተማማርን እንሄዳለን ማለት ነው። ቀጥታ ግን ወደዛ ከመሄዳችን በፊት ለቻናሉ አዲስ የሆናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉ ትደግፋላችሁ። አዳዲስ ቪዲዮም ስለቅ ቶሎ ይደርሳችኋል ማለት ነው። አሁን ወደ ዛሬው እንሄዳለን። ጥያቄዎቹን ለመከታተል እንዲያመቻችሁ እዚህ ጋር በ PowerPoint መልክ ነው ያዘጋጀኋቸው። ነገር ግን ፊታቸውና ስማቸውን የተወሰነ ሸፈን አድርጌዋለሁ ማለት ነው። ለምሳሌ የመጀመሪያው ጥያቄ እዚህ ጋር እንደምትመለከቱት start button አልሰራ አለኝ ይላል ማለት ነው። ስለዚህ start button ኣችሁ አልሰራ ካለ የምታስተካክሉበትን መንገድ ነው ማሳያችሁ። ስለዚህ start button ኣችሁን ወይም ደግሞ እዚህ ጋር ያለውን start menu አልሰራ ካላችሁ ለማስተካከል ብዙ መንገዶች አሉት። የመጀመሪያው task manager ጋር ነው የምትሄዱት። Task manager ጋር ለመሄድ አሁን እዚህ ጋር መታችሁ right click ነው የምትነኩት ማለት ነው። ነገር ግን ምናልባት ከዚህ ጋር ተያይዞ task bar ኡም እዚህ ጋር ያለው አልሰራ ሊላችሁ ይችላል። ስለዚህ shortcut ትጠቀማላችሁ ማለት ነው። Task manager ጋር ለመሄድ ሁለት shortcut ኦችን መጠቀም ይቻላል። የመጀመሪያው Control Shift እና Escape ን መንካት ነው። ግልጽ እንዲሆንላችሁ ላምጣውና ላሳያችሁ። Control Shift ከዛ በኋላ እዚህ ጋር የምትመለከቷት Escape አለች። እሷን ስትነኩ በቀጥታ ወደ task manager ይወስዳችኋል። በተመሳሳይ ደግሞ Control Alt Delete ን መንካት ይቻላል። Control Alt ከዛ Delete ማለት ነው። ነገር ግን የተሻለው Control Shift እና Escape ን ብትነኩ ነው። ስለዚህ እሱን ልንካና ላሳያችሁ። አሁን Control Shift Escape ን ነካሁን። እንደምትመለከቱት ቀጥታ ወደ task manager ወስዶኛል። ከዛ እንዲታያችሁ ይህንን ሰፋ ማድረግ እንችላለን እንደዚህ። በመቀጠል ወደታች ወረድ ትሉና ፊት ለፊት ላይ ካጣችሁት ወረድ ትላላችሁ። እኔ ከላይ አግኝቼዋለሁ። Window Explorer የሚል ይመጣላችኋል። እሱ ላይ right click ትነኩና restart ትሉታላችሁ ማለት ነው። እናንተ ጋር ከአንድ በላይ ሊኖራችሁ ይችላል፣ አንድ ሊኖራችሁ ይችላል። እንደምታዩት restart አድርጌዋለሁ። አንድ ይቀራል። እናንተ ጋር አንድ ብቻ ሊሆን ይችላል፣ ከዛም በላይ ሊሆን ይችላል ያላችሁ። Restart ስታደርጉት እንደምታዩት ከስር ያሉት ነገሮች ይጠፋሉ። ሁሉንም እንደ አዲስ ነው restart አድርጎ የሚጭነው ማለት ነው። ስለዚህ እስኪጨርስ ትጠብቁታላችሁ። ተስተካክሏል። አሁን restart አድርጎ እንደ አዲስ ተመልሷል ማለት ነው። ከዛ በኋላ በዚህ መንገድ start menu ዋችሁ መስራት አለመስራቱን check ታደርጋላችሁ ማለት ነው። ሁለተኛው ደግሞ ኮምፒውተራችሁን ራሱን restart ታደርጉታላችሁ። አሁን ይህንን restart ለማድረግ ግዴታ እዚህ ጋር መታችሁ እንደዚህ እችኛዋን ነክታችሁ ነው restart የምታደርጉት። ነገር ግን ይሄ እየሰራ ካልሆነ restart ልታደርጓችሁ በዚህኛው መንገድ። ስለዚህ ሌሎች restart የማድረጊያ መንገዶችን መጠቀም ይቻላል። ብዙ አይነት መንገዶች አሉ። አንደኛው ቅድም ያሳየኋችሁን Control Alt እና Delete ን ትነካላችሁ። እዚህ ጋር ያልኩትን ማለት ነው። Control Alt ከዛ Delete ልንካውና ላሳያችሁ። Control Alt Delete። ከዛ በኋላ Control Alt እና Delete ን ስትነኩ ቀጥታ ወደዚህ ያመጣችኋል ማለት ነው። በመቀጠል ዝቅ ትሉና እዚች ጋር የምትመለከቷት የ shutdown ወይም የ power ምልክት አለች። እሷ ላይ click ታደርጋላችሁ። ከዛ restart የሚል አለ። ይህን ስትነኩ ኮምፒውተራችሁ በቀጥታ restart ይሆናል ማለት ነው። ሌላም አማራጭ አላችሁ አሁን restart ለማድረግ። እንመለስና ወደ ነበርንበት Alt ና F4 ን ትነካላችሁ። Alt እዚህ ያለ፣ F4 ደግሞ function key ዎች ላይ ነው የምታገኙት ከላይ እችኛዋ ማለት ነች። ስለዚህ እሱን ልንካውና ደግሞ ላሳያችሁ። ስለዚህ Alt ን ትነካላችሁ መጀመሪያ፣ ከዛ F4 ን ስትነኩ እንደዚህ ያማረጣችኋል። Shutdown ላድርገው ወይ ይላችኋል። እኛ ግን የፈለግነው restart ስለሆነ restart ብላችሁ OK ትሉታላችሁ ማለት ነው። ስለዚህ በዚህ መንገድ start menu ዋችሁን እንዲሰራ ማድረግ ትችላላችሁ ማለት ነው። ሁለተኛው ጥያቄያችሁ ደግሞ ምንድን ነው? WiFi search አያደርግም ነው። ለምሳሌ እዚህ ጋር መታችሁ የተለያዩ WiFi ዮችን search አድርጋችሁ connect ልታደርጉ ስትሉ አይመጡላችሁም ማለት ነው። ስለዚህ በጣም በቀላሉ ማስተካከል ይቻላል። የመጀመሪያው ምንድን ነው? Start menu ጋር ትመጣላችሁ።
ከዛ right click መንካት ነው። በመቀጠል setting የሚል አለ። Setting ጋር ትሄዳላችሁ። Setting ጋር ከመጣችሁ በኋላ network and internet ይላል እዚህ ጋር። ስለዚህ እሱ ላይ click ማድረግ ነው። እዚህ ከመጣችሁ ከዛ ኢንተርኔት የሚል አለ፣ ይሄኛው ማለት ነው ታችኛው እላው ላይ click ታደርጉበታላችሁ። ከዛ እናንተ ጋር ችግር ካለው በቀይ troubleshoot ብሎ ያመጣላችኋል። ስለዚህ troubleshoot የሚለውን ነክታችሁ በቀጥታ ችግራችሁን ይፈታላችኋል ማለት ነው። ይሄ የመጀመሪያው አማራጫችሁ ነው። እንደ አማራጭ ደግሞ ከላይ status የሚል አለ። እሱን ትነኩና በቀይ ካልመጣላችሁ ዝቅ ስትሉ ከስር network troubleshooter የሚል አለ። ይሄኛው ማለት ነው። እንደምታዩት ችግር ካለው fix እንደሚያደርግ እየነገረ ነው። ስለዚህ እሱ ላይ click ስታደርጉ እንደምታዩት detect እያደረገ ነው። ከዛ ችግር ካገኘ ራሱ fix ያደርጋል ወይም fix የምታደርጉበትን መንገድ ይጠቁማችኋል ማለት ነው። ይሄ የመጀመሪያው አማራጭ ነው። ሁለተኛው አማራጭ ደግሞ እዚች ጋር ትመጣላችሁ። አሁንም start menu ጋር፣ ከዛ right click፣ በመቀጠል ወደ ላይ ከፍ ትሉና device manager የሚል አለ። እሱ ላይ click ታደርጋላችሁ። ከዛችን ሰፋ እናድርጋት። በመቀጠል network adapter የሚል ትፈልጋላችሁ። እዚህ ጋር እንደምትመለከቱት network adapter የሚለው መጥቶልኛል። ከዛ click ታደርጉና እዚህ ጋር እየመጣችሁ adapter ኣችሁን ፈልጋችሁ right click እየነካችሁ update ማድረግ ነው ማለት ነው። Update ታደርጉታላችሁ። ሁለት አይነት መንገድ አለው። በላይኛውም በዚህ በመጀመሪያው update የምትለዋን መንካት ይቻላል ማለት ነው። Update አድርጋችሁ ደግሞ ካልሰራ እላው ላይ right click ትነኩና uninstall ታደርጉታላችሁ። ከዛ መልሳችሁ install ስታደርጉት ይሰራላችኋል። ሌላው ደግሞ ምንድን ነው፣ keyboard ላይ አንድ ነገር በምጽፍ ሰዓት double አድርጎ ይጽፋል፣ ወይም search አድርጌ ለመጻፍ ስሞክር ሁለት ነው የሚጽፍብኝ ነው። ስለዚህ እሱንም ለማስተካከል የተለያዩ አማራጮች አሉ። የመጀመሪያው ምንድን ነው? እዚች start menu ጋር ትመጣላችሁ። አሁንም ከዛ right click መንካት ነው። በመቀጠል setting የሚል አለ። Setting ጋር ትሄዳላችሁ። ከዛ እዚች ጋር update and security ይላችኋል። ስለዚህ እዚች ላይ አሁንም click ታደርጋላችሁ ማለት ነው። እዚህ ከመጣችሁ በኋላ troubleshoot የሚል አለ። ስለዚህ troubleshoot ን ትነካላችሁ። ከዛ ከስር additional troubleshooters ትላለች። እዚች ላይ click ታደርጋላችሁ። እዚህ ከመጣችሁ በኋላ ወደታች ዝቅ ትሉና keyboard የሚል ትፈልጋላችሁ። እንደምታዩት keyboard ነው እዚህ ጋር ያለው። ስለዚህ keyboard ላይ click ታደርጉና run the troubleshooter ትሉታላችሁ ማለት ነው። Click ላድርግበት። እንደምታዩት detect እያደረገ ነው። ከዛ keyboard ላይ ችግር ካለ ይነግረኛል ወይም መፍትሄ ይጠቁመኛል ማለት ነው። እኔ ጋር አሁን ችግር ስለሌለ እንደዚህ ብሎኛል። Close ብዬ እወጣለሁ። ይሄ የመጀመሪያው አማራጭ ነው። ይህን አድርጋችሁ ካልሰራላችሁ ደግሞ አሁንም እዚች ጋር እንምጣና right click እንንካ። ከዛ search የምትለዋ ጋር እንሄዳለን። በመቀጠል control panel ብላችሁ ትጽፋላችሁ ወይም ገና መጻፍ ስትጀምሩ ይመጣል። ይሄ ነው። ስለዚህ እሱ ላይ click እናድርግ። ከዛ እዚህ ጋር እንደምታዩት አቀማመጧን በ category ነው። እንዲታያችሁ ግን እችኛዋን እንንካና small icon ስንል የተደበቁትም ይመጣሉ። Small icon ሁሉንም ዘርዝሮ ያመጣልናል። እዚህ ከመጣም በኋላ keyboard ነው ተበላሽቶብን የመጣ ነው። ስለዚህ keyboard የሚለው ላይ click እናደርጋለን። ከዛ እዚህ ከመጣችሁ በኋላ repeat delay የሚል አለ። ወደዚህ ባደረጋችሁት ቁጥር long ነው፣ ወደዚህ ደግሞ short ነው። ስለዚህ ይሄኛው ወደዚህ በጣም ከመጣባችሁ የተወሰነ ወደዚህ አካባቢ ጠጋ ታደርጉታላችሁ። ከዛ በኋላ OK ብላችሁ ትሞክሩታላችሁ ማለት ነው። ይሄ ሁለተኛው መንገድ ነው። ሶስተኛው ደግሞ አማራጭ ምንድን ነው? እዚች ጋር እንምጣ። አሁንም start menu ጋር right click፣ ከዛ device manager ወደዚህ ያመጣችኋል። ይህንንም ሰፋ እናድርገውና keyboard ነው የምንፈልገው። ስለዚህ እዚህ ውስጥ keyboard የሚል ትፈልጋላችሁ። እንደምታዩት keyboard እዚህ ጋር አለኝ፣ ልንካት። ከዛ ሁለት ከሁለት በላይም ሊያመጣ ይችላል። ስለዚህ እናንተ ሁለቱም ላይ እየሄዳችሁ መጀመሪያ update አድርጋችሁ ትሞክሩታላችሁ። እንደዚህ search automatically ልበለውና update አድርገው፣ ከዛ close። Update አድርጋችሁትም ካልሰራ ግን እላው ላይ right click፣ ከዛ uninstall ትሉታላችሁ። ከዛ እንደምታዩት warning ይሰጣችኋል። እዚች ጋር መታችሁ አሁንም uninstall ታደርጋላችሁ። ከዛ ከዚህ ጋር ይጠፋል ማለት ነው። በተመሳሳይ ይሄኛውንም እንደዛው ታደርጋላችሁ። እንምጣና ይሄንንም uninstall ልበለው። እዚች ጋር ግን delete ማድረግ የለባችሁም። ይህን tick ካደረጋችሁት delete ነው የሚሆነው። እኛ ግን uninstall አድርገን መልሰን install ስለምናደርገው delete የምትለዋን አትነኳትም። ስለዚህ እዚች ጋር uninstall እንበለው አሁን። ከዛ ይሄ change እንዲያልቅ አሁን ኮምፒውተራችሁ restart መደረግ አለበት። ስለዚህ yes ብላችሁ restart ታደርጋላችሁ ኮምፒውተራችሁ ማለት ነው። እኔ አሁን እየቀረጽኩ ስለሆነ restart እንዳላደርገው ነው። እንደምታዩት ግን keyboard የሚባል የለም ማለት ነው። እንደ አማራጭ ግን action ጋር ሄዳችሁ action የምትላለች scan for hardware change ትላለች። እችን ስትነኳት Change ያደረጋችኋቸውን ነገሮች እንዳለ እንትን አድርጎ ይመልስላችኋል። እንደምታዩት አሁን keyboard አንደኛው ተመልሷል። የቅድሙን ለመመለስ ግን restart ማድረግ ይጠበቅባችኋል። ስለዚህ restart ታደርጋላችሁ ማለት ነው። አራተኛው ጥያቄያችሁ ደግሞ ኮምፒውተራችን እየሰራን በድንገት ይጠፋል ነው፣ ወይም ደግሞ automatic restart ወይም shut down ማለት ነው። እሱን ለማስተካከልም በጣም ብዙ መንገዶች አሉ። ከዚህ በፊት እኔ አንድ አራት የሚጠጉ ቪዲዮዎችን እሱ ላይ ብቻ ሰርቻለሁ። አሁን ግን የተወሰኑትን መፍቻ ወይም ማስተካከያ መንገዶች አሳያችኋለሁ። የመጀመሪያው እዚች ጋር መታችሁ start menu ጋር right click መንካት ነው። ከዛ ከላይ power option የሚል አለ። ካጣችሁት search ማድረግም ይቻላል power option ብላችሁ። ስለዚህ click እናድርገው። ከዛ እዚህ ከመጣችሁ በኋላ additional power setting የምትላለች እዚች ጋር። ስለዚህ እሷ ላይ click ታደርጋላችሁ። በመቀጠል እዚህ ከመጣችሁ በኋላ choose what the power button do የሚል አለ። ይሄኛው click እናድርግበት። ከዛ እዚህ ከመጣችሁ በኋላ ይሄኛው on ሆኖ ከሆነ off ታደርጉታላችሁ። እሱን ለመቀየር ግን change የምትለዋን መንካት አለባችሁ። ስለዚህ change የሚለውን ብንነካው active ይሆናል። Turn on fast startup ትላለች እንደምታዩት ማለት ነው። ስለዚህ ችኛዋን off ታደርጋላችሁ። አጠፋዋት እንደምታዩት። ከዛ እዚች ጋር መጣና save change የሚለውን ነካዋለሁ። ይሄ አንደኛው ማስተካከያ መንገድ ነው ማለት ነው። ሁለተኛው ማስተካከያ ደግሞ ምንድነው? እዚች ጋር ትመጡና change plan setting ይላል። ስለዚህ እሱን እንንካው። ከዛ ከስር ትመጡና change advanced power setting የሚል አለ። እሱ ላይ click ታደርጋላችሁ ማለት ነው። በመቀጠል hard disk የሚል አለ እዚህ ጋር። ለምሳሌ እንደዚህ ሆኖ ካገኛችሁት እናንተ plus የሚል ካለው እንዲህ ስትነኩት ይዘረጋል። ከዛ turn off hard disk after ይላል። ከዛ ይሄንን ሰዓቱን ወይም ደቂቃውን ከፍ ማድረግ ነው። On battery ይላል። ለምሳሌ እዚህ ጋር እንደምታዩት በጣም ትንሽ ነች። ለምሳሌ 180 አካባቢ እና ከዛ በላይ አደረኩት ማለት ነው። ስለዚህ እንዲህ ታደርጉታላችሁ። በተመሳሳይ ዝቅ ትሉና processor power management የሚል አለ። እዚህ ላይም click እናደርግበትና minimum ኡን እዚህ ጋር 0 ታደርጉታላችሁ on battery የምትለዋ። ስለዚህ ችኛዋን 0 አደረግኳት። እነዚህን ከቀየራችሁ በኋላ OK የሚለውን ትነካላችሁ ማለት ነው። ሶስተኛው ማስተካከያ መንገዳችሁ ደግሞ ምንድን ነው? አሁንም እየዘጋባችሁ ለሚያስቸግራችሁ ማለት ነው። እዚች ጋር ትመጣላችሁ፣ right click፣ ከዛ search ማድረጊያ አለች፣ እሷን ትነካላችሁ ማለት ነው። በመቀጠል እዚች ጋር view advanced setting ብላችሁ ጽፋላችሁ፣ ወይም advanced system setting ወይም ገና መጻፍ ስትጀምሩ ከላይ ይመጣል። ይሄ ነው view advanced system setting። Control panel ላይም ገብታችሁ ታገኙታላችሁ። ስለዚህ click እናደርግበት። ከዛ እዚህ ከመጣችሁ በኋላ እንደምታዩት advanced ላይ ነው የሚጠብቀን። በመቀጠል ዝቅ ትሉና startup and recovery ይላል። ወይም ኮምፒውተራችሁ የሆነ ችግር ሲያጋጥመው ምን ላድርገው ነው የሚላችሁ። Setting አለው እዚህ ጋር፣ setting ን እንንካው። እዚህ ጋር እንደምታዩት አሁን ሁለት አይነት አማራጭ አለው። አንደኛ ይሄ ችግር ተከስቷል ብሎ type ያደርግላችኋል ወይም ይጽፍላችኋል። ሌላው አማራጩ ደግሞ automatically restart ወይም ኮምፒውተራችሁን ራሱ ዝግት ያደርገዋል ትንሽም ትልቅም ችግር ሲያጋጥመው ማለት ነው። ስለዚህ automatically restart የምትለዋን ታጠፏታላችሁ። ከዛ ይህንን OK ትሉታላችሁ። ይህንንም OK ብላችሁ ትወጣላችሁ ማለት ነው። በዚህ መንገድ ይስተካከላል። አራተኛው መፍትሄ ደግሞ ኮምፒውተራችሁን update ማድረግ ነው። እሱንም ለማድረግ start menu ጋር right click፣ ከዛ setting መንካት፣ በመቀጠል update and security ን ትነካላችሁ። ከዛ ከላይ መታችሁ check for update ማለት ነው። እንደምታዩት እኔ ጋር አሁን በቅርብ update አድርጌዋለሁ። ስለዚህ ይሄኛው አረንጓዴ እንደዚህ right እስኪሆንላችሁ ድረስ update ታደርጋላችሁ። አምስተኛው ጥያቄ ደግሞ የተለያዩ ፋይሎቼ hide ሆኑብኝ ወይም ተደበቁብኝ ነው። ስለዚህ ለእሱ ማስተካከያ መንገድ የሚሆን አንድ ጠቁማችኋለሁ። ካልሰራ comment ላይ ታሳውቁኝና ሌላ መፍትሄ እንፈልጋለን። ምንድን ነው አሁን የምታደርጉት? እዚች ጋር ትመጣላችሁ፣ start menu ጋር ማለት ነው። በመቀጠል right click ትነካላችሁ። ከዛ This PC ብላችሁ መጻፍ ትችላላችሁ ማለት ነው። ወይም ደግሞ ቀጥታም This PC ጋር መሄድ ይቻላል ከእንትናችሁ ጋር። ነገር ግን በዚህ ልግባ። ለምሳሌ This PC ወይም ከላይ ይሄ ይመጣላችኋል። ከዛ This PC የሚለው ጋር ከመጣችሁ በኋላ ከላይ ፋይል የሚል አለ እዚች አናቷ ላይ ማለት ነው። እሷን click ታደርጋላችሁ። በመቀጠል change folder and search option የሚል አለ፣ click ታደርጋላችሁ። እዚህ ከመጣችሁ በኋላ view የሚል አለ፣ view ጋር ትሄዳላችሁ። ከዛ እዚህ ጋር show hidden file and folder የሚል አለ። እንደዚሁም drive ኦችን hide የሆኑትን እንዲያሳያችሁ ነው። ስለዚህ show የሚለው ላይ እናድርገው። ከዛ OK ትላላችሁ ማለት ነው። ስለዚህ hide የሆኑ ነገሮች በዚህ መንገድ ይታያችኋል። ሁለተኛው አማራጭ ደግሞ ምንድን ነው?
Window plus E ትነካላችሁ ወይም እዚህ ጋር መታችሁ File Explorer ን መንካት ነው። እኔ አሁን Window እና E ልንካና ልክፈተው። ቅድም ወደ መጣንበት ነው የሚያመጣን፣ ወደ This PC ነክተን ስንመጣ ወደ ነበረው። ከዛ እዚች ጋር view የምትላለች፣ እሷን መንካት ትችላላችሁ። ከዛ hidden item የሚለው አሁን ቅድም ስለፈቀድኩለት ነው እንጂ እናንተ ጋር እንደዚህ right ላይሆን ይችላል ማለት ነው። አሁን ጠፍቷል። View ልበለው። Hidden ኗ እንዲህ ከሆነች እቺ መታችሁ click ስታደርጉ hidden የሆኑ item ኦች ይታዩአችኋል ማለት ነው። ስለዚህ ለዛሬ ኮምፒውተር ላይ ለሚያጋጥሟችሁ አምስት ችግሮች መፍትሄ የሚሆኑ ነገሮችን ይዤላችሁ መጥቻለሁ ማለት ነው። በቀጣይም comment ኦቻችሁን እያየሁ የተለያዩ ችግሮችን አብረን ለመፍታት እንሞክራለን ማለት ነው። ቪዲዮ ከተመቻችሁና በቀጣይም እንዲህ አይነት ነገሮችን እንዳቀርብላችሁ ከፈለጋችሁ ይህን ቪዲዮ like በማድረግ እንደዚሁም ደግሞ comment ላይ የተለያዩ ነገሮችን በመጻፍ አሳውቁን። ከላይ end screen ላይ የምታዩቸው ቪዲዮዎች አሉ። እነሱንም እንድታዩ ጋበዝኳችሁ። አመሰግናለሁ በጣም። ቻው።